ምስክርነት በእውነተኛ ታሪክ ላይ የተመሰረተ ወጥ የመጽሐፍ ታሪክ። ምስክርነት። ጋደም ካልኩበት መደብ ላይ ፍንጥር ብዬ በመነሳት እነሱ ወደ ተኙበት አመራሁ። ብዙም ሳልቀርባቸው ቆምኩ። ሰውነቴ ክፉ ሽታ ወይም መጥፎ ሽታ ከመሽተቱ በፊት ከነበረኝ ታሪክ ጀምሬ ራሴን ገልጬ አንድም ሳላስቀር ለመናገር እየፈለግኩ ከራሴ ጋር ሳውራ ቆየሁና ወዲያው አንድ ሀሳብ መጣልኝ። ምክንያቱም ሌላ አማራጭ አልነበረኝም። ቢፈልጉ ያባሩኝ፣ ካዘኑልኝ ደግሞ ያኑሩኝ ብዬ በማሰብ ጋደም ካልኩበት ፈንጠር በማለት ድንገት ተነሳሁ። ሁሉም በመገረም ይመለከቱ ይኖሯል። ሁለቱ ሕፃናት ብቻ ተኝተዋል። ከሕፃናቱ አጠገብ አሮጊቷ መኝታቸው ላይ ቁጭ ብለው ልብሳቸውን በመልበስ ላይ ነበሩ። አሮጊቷ መልበሳቸውን አቁመው ትክ ብለው ያዩኛል። ባልና ሚስቱ አብረው አንድ መደብ ላይ ጋደም ብለው ነበር። አሮጊቷ ሁለቱን ሕፃናት አንዱን በግራ አንዱን በቀኝ በኩል አጠገባቸው አስተኝተዋቸዋል። አዋቂዎቹ ወደ ተኙበት ባመራሁ ጊዜ ሁሉም አፍንጫቸውን ያዙ። ታዲያ በትንግርት ይመለከቱኝ ነበር። ብዙም ሳርቅ ብዙም ሳልጠጋ ቁጭ ብዬ ሳለሁ አሮጊቷ የውሃ ባልዲ በእጃቸው አሳዩኝ። ሚስትየው ሳሙና ላምጣልሽ አለችኝ። እስካሁን አስተያየታቸውና ሁኔታቸው በፍጹም አይረሳኝም። እኔ ችግሬ የመቆሸሽ ወይም የመጽዳት ጉድለት አይደለም። ለእናንተ የሚሸታችሁ ለእኔ በፍጹም አይሸተኝም አልኩና እንግዲህ ካዳመጣችሁኝ ልንገራችሁ። የዛሬ 7 ወር ገደማ ነው ይሄ በሽታ በእኔ ላይ የተከሰተው። በወቅቱ የምኖረው ከቤተሰቦቼ ጋር ነበር። ስራ ነበረኝ። መስሪያ ቤት ከሁሉም ሰራተኞች ጋር ፍቅር ነበርኩ። ታዲያ አንድ ቀን ቢሮዬ ስገባ ቢሮ ውስጥ ባለው ጠረጴዛዬ ላይ ሰገራ ተቀምጦ አየሁ። ቢሮዬ ውስጥ ባለው ጠረጴዛዬ ላይ ሰገራ ተቀምጦ አገኘሁ። ያንን ሰገራ ከቦርሳዬ ሶፍት አውጥቼ ጣልኩት። ከዛን ሰዓት ጀምሮ ሰገራውን መሽተት ጀመርኩ ብዬ ነገርኳቸው። በትዕግስት ሳይሰለቹኝ ሳይጠየፉኝ ማዳመጣቸው እንዳከብራቸውና እንደወዳቸው አደረገኝ። ቤተሰቦቼ እንኳን የመናገር እድል ሳይሰጡኝ ነበር ገፍትረው ያባረሩኝ። ስላዳመጡኝ አመሰገንኳቸው። እማማ ጊዜ ሰጥተው ስለሰሙኝ አከበርኳቸው። በአነጋገሬና በደረሰብኝ ሁኔታ ተገርመው አንዳንዴም እንባቸው እየመጣባቸው አጠገባቸው ባለው የጋቢ ጫፍ አይናቸውን እየጠራረጉ ደረታቸውን በእጃቸው ጭብጥ አድርገው እየደቁ እኔን እኔን ይሉ ነበር። ታሪኬን እንደጨረስኩ እማማ በሁለት እጃቸው እያጨበጨቡ ይህማ እጀሰብ ነው ልጄን ልጄን አሉ ደጋግመው። እኔም የተናገሩት ስላልገባኝ ዝም አልኩ። ቀጥለው ዝም ብለሽ ነው ለሐኪም ገንዘብሽን የከሰከስሽው ወይ ወይ ብለው ሁለት እጃቸውን ወደ ሰማይ ሰቅለው ወይ ሰው አሉ። እኔም እጀሰብ ምንድን ነው አልኳቸው። እጀሰብ መተት ነው ወይ በሰው መፈቀርሽ ወይ በኑሮሽ የቀናብሽ፣ አለበለዚያ አንቺን አፍቅሮሽ አልሳካለት ሲለው በአንዳንድ ጋኔን ሳቢ ደብተራዎች አማካኝነት በሰው ላይ እንደዚህ አይነት በደልና ግፍ፣ ፈጣሪ የማይወደውን ጭካኔ፣ እግዚአብሔርን መጥሪያ የሆነውን ጸሎት አጋንንትን ይጠሩበታል። ከዚያም በሰው ላይ ግፍና በደል ይፈጽሙበታል። አንዳንዱን ያሳብዳሉ፣ ሌላውን ከሰው በታች ያደርጋሉ፣ ወይ ሲፈልጉ ይገላሉ። ካለበለዚያ ደግሞ እንዲህ እንዳንቺ አይነት ግፍ ይፈጽማሉ።
አንቺንም አየሽ እንደዚሁ አድርገውሽ ነው አሉኝና በረጅሙ ተነፈሱ። እማማ የነገሩኝ ነገሮች ከዚህ በፊት ያልሰማኋቸው ሲሆኑ በጣም ጥልቀት ያላቸውና እስከ ዛሬም ድረስ የማላውቃቸው ነበሩ። ቢሆንም ግን ከተፈቀደልኝና በዚህ ቤት የመቆየት እድሉ ከተሰጠኝ የበለጠ ጠይቄ እረዳለሁ በማለት ጥያቄን ደጋግሜ መጠየቅ ፈለግኩ። የሰውየውን ሚስት ለመሆኑ ከአሁን በኋላ ምን አስበሻል? አለች። ምንም አላሰብኩም። ወደዚህ ቤትም የመጣሁት እግሬ ወደ መራኝ በመሄድ ላይ ሳለሁ ባለቤትሽን መንገድ ላይ ስላገኘሁት ለአንድ ቀን አደር ለምኜ ነው እንጂ ወደ ግሸን ማርያም የምሄድ የመሸብኝ መንገደኛ አይደለሁም። የሚገርማችሁ እኔ የግሸን ማርያም መንገድ መሆኑንም ስላሴ ቤተ ክርስቲያን ስደርስ ነው ጠይቄ ያወቅኩት። እማማ መልሰው
አሄ ከተማ የለመደ አሁን ገጠር ይመቸዋል ብለሽ ነው
አሉኝ። እኔም ከዚህ በፊት ሁሉ ነገር አስጠልቶኝ ለመሞት ወስኜ መርዝ ወይም በረኪና ልጠጣ ነበር ብዬ ንግግሬን ሳልጨርሰው ሁሉም ጮሁብኝ። ሰውየው
ምነው አንቺ ፊደልም አልቆጠርሽም? እንዴት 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 እንደዚህ ትናገሪያለሽ?
አለኝ። ሚስቱ ሁለት እጆቿን በደረቷ ላይ ለጥፋ
አይ ልክ አይደለሽም
አለች። ወዲያው ማማ
ለመሆኑ መርዙን በኋላ ምን አደረግሽው?
አሉኝ። እማማ እኔም መርዙን ገዛሁት እንጂ ለመጠጣት አልደፈርኩም። ፈራሁ፣ ድፍረቱን አጣሁ። ስቃዩንም ፈርቼ መርዙን ደፋሁት። ምናልባት ቀለል ያለ አሟሟት ከሆነ ብዬ እንደገና በገመድ ታንቄ ለመሞት አሰብኩ፣ ግን አልተቻለኝም አልኳቸው። እማማ
ለመሆኑ ጤነኛ ነሽ?
አሉኝ።
ለአንቺ የሚያስፈልግሽ ጸበል ነው።
ወዲያው ሚስትየውም ሆነች እማማ ተራ በተራ ሰውየውን ቀስ እያሉ እያዩት ነበር። የቤቱ አስተዳዳሪ እርሱ ስለሆነ ሐሳቡን ለመስማት ይመስላል ለትንሽ ደቂቃ በቤት ውስጥ ዝምታ ሰፈነ። ሁሉም በየራሱ ሐሳብ ጭልጥ አለ። ትንሽ ቆይቶ ባልየው ለስለስና ረጋ ባለ አገላለጽ
አንቺ ከተመቸሽና ስራው ካልደከመሽ ከዛሬ ጀምሮ የቤቱ አባል ሁኚ
ብሎ ፈቀደልኝ። እንደገና የተወለድኩ ያህል ተሰማኝ፣ ደስም አለኝ። እኔም ያለምንም መሳቀቅ የሰሩትን እየሰራሁ፣ የሚበሉትን እየበላሁ፣ የሚጠጡትን እየጠጣሁ በእውነተኛ ቤተሰባዊ ፍቅር ተዋደን ተከባብረን ያለምንም መለያየት ሁላችንም በአንድነት ተስማምተን መኖር ጀመርን። ነገሮችን እንዳውቅ በእምነቴ እንድጠነክርና ስተኛና ስነሳ ስበላና ስጠጣ ስራ ከመጀመሬ በፊት ሁሉ ሳይቀር ጸሎት ማድረግ እንደሚገባኝ ሁሉ ተረዳሁ። እማማ እግዚአብሔርን አሳወቁ። ከማማ ጋር የእናትና የልጅ ያህል ተቀራርበን ስለ እግዚአብሔር ፈጣሪነት፣ መሐሪነትና ዳኝነት፣ ይቅር ባይነት፣ አንድ ልጁን ለኛ ብሎ ወደዚህ ዓለም ልኮ የደረሰበትን መከራና ግፍ ሁሉ የቻሉትን ያህል አሳውቀውኛል። በተለይ በመንፈሳዊ ሕይወቴ በጣም ደካማ ስለነበርኩ የማላውቃቸውን ነገሮች እንዳውቅ በእምነቴ እንድጠነክርና ስተኛና ስነሳ ስበላና ስጠጣ ጸሎት ማድረግ እንደሚገባኝ ደግመው ደጋግመው ይነግሩኛል። በዛ ላይ እርጋታቸው፣ ለሰው ያላቸው አክብሮትና ፍቅር፣ ሐዘንና ርህራሄ፣ የሰውን ስሜት መረዳትና ፍጹም ሰውን የመውደዳቸው ጸጋ እጅግ እየማረከኝና እያስቀናኝ መጣ። የቅድስት ሥላሴ ቤተክርስቲያን እኛ ከምንኖርበት ቤት ቢርቅም ዓመታዊ በዓል ሲኖር በጥር 7 ወይም ህንጻ ሰናኦር በነፋስ ኃይል የፈረሰበት በዘፍጥረት ምዕራፍ 10 ከቁጥር 1 እስከ 10 ላይ እንዲሁም በሐምሌ 7 ደግሞ ቅድስት ሥላሴ በአብርሃም ቤት የገቡበት በዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ በዓመት 2 ቀን ታቦት ይወጣል። ከደረሰን አስቀድሰን ካልደረሰን ግቢው ውስጥ አረፍ ብለን ቤተክርስቲያኑን ተሳልመንና ጸሎት አድርሰን እንመለሳለን። አንድ ቀን ተሳልመን ከግቢው ስንወጣ መዝገበ ጸሎት የሚባል የጸሎት መጽሐፍ በሩ ላይ ሲሸጥ አይቼ ገዛሁ። እማማም ደስ አላቸው። ታዲያ ማታ ማታ ይህንን የጸሎት መጽሐፍ ሳነብላቸው ሁሉም በተመስጦ ያዳምጡኝ ነበር። እኔም ብዙ ትምህርት አገኘሁበት። በመሸ ቁጥር ስራችንን ስንጨርስ ሁላችንም ነጠላ ለብሰን ተሰብስበን ከተቀመጥንበት ሳንነሳ እኔ ሳነብላቸው እነርሱ ከልብ ሆነው ያዳምጡኛል። እኔም ደስ ይለኛል። ከማነባቸው ውስጥ ውዳሴ ማርያም፣ ሰይፈ ሥላሴ፣ ስነ ፍጥረት፣ መልክዓ ማርያም፣ መልክዓ ኢየሱስ፣ ራእየ ማርያም፣ ሕማማተ መስቀል ይገኙበታል። ያለምንም መሰላቸትና መድከም አንብቤ ጸሎት አድርሰን ነው ምንተኛው። ሥላሴ ቤተ ክርስቲያን ከማማ ጋር ስሄድ በየመንገዱ ስለምሳቀቅ ብቻ ቅር ይለኛል። ምክንያቱም ሰዎች ስለምሸታቸው አልፎኝ ከሄዱ በኋላ ሁሉም በመገላበጥ ያዩኛል፣ ይሰድቡኛል። በተረፈ ግን አእምሮዬ እረፍት አግኝቷል። አነሰም በዛም ከፋም ለማም አሁን አእምሮዬ ተረጋግቶ ሰላሜ ተመልሷል። አጥብቄ ከለመንኩት ደግሞ የልቦናዬን መሻት እንደሚፈጽምልኝ አልጠራጠርም። አሁን ብዙ አወቅኩ። አሁን ብዙ ተረዳሁ። አሁን ብዙ ተማርኩ። ሐዋርያው ቅዱስ ጳውሎስ በመልእክቱ በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን፣ ብንኖርም ብንሞትም የእግዚአብሔር ልጆች ነን ይለናል። በሮሜ መልእክቱ ምዕራፍ 14 ከቁጥር 8 ላይ። ታዲያ አንድ ቀን ቅድስት ሥላሴ ቤተ ክርስቲያንን ተሳልመን ከማማ ጋር ግቢ ውስጥ ቁጭ ብለን ሁለታችንም የራሳችንን ጸሎት በማድረስ ላይ እያለን በወቅቱ ግቢ ውስጥ ብዙ ሰው አልነበረም። ቁጭ ባልኩበት ጀርባዬን የሆነ ነገር ሲመታኝ ተሰማኝ። ዞር ስል አንድ ጎረምሳ እግሩን ፍርክክ አድርጎ ከኋላችን መሬት ላይ ቁጭ ብሏል። አይቼ እንዳላየ ዝም አልኩት። በድጋሚ ድንጋይ ወርውሮ ሊመታኝ ሲል አይን ለአይን ተገጣጠምን። ወዲያው ምን አጠፋው? ለምን ትመታኛለህ? አልኩት። ዘብነን ብሎ
ለምን ሰውነትሽን አትታጠቢም? አንቺን የመሰለች ሴት እንዴት እንደዚህ ትገማለች?
አለኝ። ደነገጥኩ። ዳግም ምራቁን ጢቅ አድርጎ ተፋብኝ። እማማ ካጠገቤ በፍጥነት ብድግ ብለው የሚመረኮዙበትን መቋሚያ ጭብጥ አድርገው በመያዝ ተንደርድረው በመሄድ ግንባሩን ሊፈጠርቁት ሲሰነዝሩ ሮጦ አመለጠ። ወዲያው እማማ ምን አባቱ ይላል ይሄ መናጢ ዱርዬ፣ ሰው የላትም ብሎ ነው እንዲህ መናገሩ ብሎ አባረሩት። ከዚህ በኋላ እማማ ከእግዚአብሔር ዘንድ የተሰጡኝ ልዩ ስጦታዬ ናቸው ብዬ አመንኩ። እኔም እማማን የመሰሉ እናት በማግኘቴ እግዚአብሔር አምላኬን አመሰገንኩት። እነሆ እግዚአብሔር ይረዳኛል፣ ጌታዬም ለነፍሴ ደጋፊዋ ነው ይላል መዝሙረ ዳዊት ምዕራፍ 54 ከቁጥር 4 ላይ። ለእኔም እማማ እየረዱኝ ድጋፍም ሆነው ወደዚህ ቤት ከመምጣቴ በፊት አርፌበት የነበረው ሆቴል ለእኔም እማማ እየረዱኝ ድጋፍም እየሆኑኝ ወደዚህ ቤት ከመምጣቴ በፊት ደግሞ አርፌበት የነበረው ሆቴል ባለቤትም እየረዱኝና እያጽናኑኝ እንደነበር ለማማ ነገርኳቸው። እንደው መልአኩ ቅዱስ ዑራኤል ሰሚ ነው፣ ሂጂና በጸበሉ ተጠመቂ፣ መልአኩ ቅዱስ ዑራኤል ተአምረኛ መልአክ ነው ብለው ነግረውኛል ብዬ አልኳቸው። ያሉኝ ቤተ ክርስቲያን የት ነው የሚገኘው?
እና የሚውልበትስ ቀን በስንት ነው ስላቸው፣ የሚውለው ወር በገባ በ22 ነው። ደግሞ ጥር 22 እና ሐምሌ 22 ቀን ዓመታዊ በዓሉ መሆኑን አውቃለሁ። ነገር ግን ቤተክርስቲያኑ የት እንዳለ አላውቅም። በእርግጥ ተአምረኛ ታቦት መሆኑን ሥላሴ ቤተ ክርስቲያን ውስጥ አንድ ቀን ቄሱ ሲናገሩ ሰምቻለሁ። ለማንኛውም ታቦቱ ቤተክርስቲያኑ የት እንዳለ ልጄን እጠይቃለሁ። ካላወቀውም ወደ ከተማ በሚሄድበት ጊዜ ጠይቆ እንዲመጣ ነግረዋለሁ። አይዞሽ ትድኛለሽ ብለው ባሳለፉት ረጅም የዕድሜ ቁጥር ምክንያት በተሸበሸበ እጃቸው ወደ ራሳቸው ጉያ አስገብተው ጸጉሬን እያሻሹ ያጣሁትን ፍቅርና የጎደለኝን ማንነት ያለ ስስት ሰጥተው ጎዶሎዬን ሞሉልኝ። በቃሽ ቢለኝ በእርሱ ጸበል ልጠመቅ። አንድ ቀን ማታ በቤት ውስጥ ሁላችንም ተሰብስበን የባቄላ ሹቅ እየበላን እሳት በመሞቅ ላይ ሳለን የማማ ልጅ አቶ ደመረ
ቅዱስ ዑራኤል ቤተ ክርስቲያን የት አካባቢ እንደሚገኝ ጠይቄ እንድመጣ ያዘዘኝ ማን ነው?
አለ። እኔም እማማም እኩል እኔ እኔ ነኝ እኔ እኔ ነኝ አልን። ውስጤን ደስ ደስ አለው። ደግሜ እኔ ነኝ እኔ ነኝ የፈለግኩት፣ እግዚአብሔር በቃሽ ቢለኝ በእርሱ ጸበል ልጠመቅ ፈልጌ ነው አልኩት።
እንግዲያውስ አዲስ አበባ ውስጥ መገናኛን አልፈሽ 22 ማዞሪያ የሚባል ሰፈር ስትደርሺ ማንንም ሰው ብትጠይቂ ቤተ ክርስቲያኑን ያሳዩሻል
አለኝ። በጣም አመሰግናለሁ፣ በእውነት እግዚአብሔር ይስጥልኝ አልኩና የተለመደውን መዝገበ ጸሎት አንብቤላቸው ሁላችንም ጸሎታችንን በህብረት አድርሰን በየመኝታችን ተኛን። ሌሊቱን ሙሉ ወደ ቅዱስ ዑራኤል ቤተክርስቲያን እንዴት እንደሚሄድ ሳወጣና ሳወርድ አደርኩ። ሲነጋ በቤት ውስጥ የስራ ድርሻዬን አከናውኜ እንደጨረስኩ በሉ ማማ ቤተክርስቲያኑን ፈልጌ ጸበሉን ጠጥቼና ተጠምቄ እመጣለሁ፣ እርሶም በጸሎት አስቡ ስላቸው
በይ ለእኔም ከቻልሽ በይ ለእኔም ከቻልሽ በዚህ ጸበሉን አምጭልኝ
ብለው በ5 ሊትር የሚይዝ ጀሪካን እንዳመጣላቸው ነገሩኝ። ሚስትየውም
በይ ለእኔ ደግሞ እምነት አምጭልኝ
አለችኝ። አቶ ደመረ ደግሞ
ይህ መሳፈሪያ ይሁንሽ
ብሎ 400 ብር ከኪሱ አውጥቶ ሰጠኝ። ላለመቀበል ብግደረደርም እማማም የአቶ ደመረ ባለቤትም
በያዢ ኧረ ያዢ አንቺ ደግሞ በምን ትሳፈሪያለሽ? ይዘሽ የመጣሽውን ገንዘብ እንደሆነ እዚሁ ከኛ ጋር ጨርሰሽዋል
ብለው ተቆጡኝ። በእርግጥ ብሩ ያስፈልገኛል። ምክንያቱም ገንዘብ ያልቆ 250 ብር ብቻ ነበር የቀረኝ። ይህ ሰው ይህንን ብር እንዴት አድርጎ እንደሚያገኘው አውቃለሁ። ይህ ብር በዚህ ቤት ውስጥ ብዙ ስራ እንደሚሰራም እረዳለሁ። ብቻ ምን ልበላችሁ፣ ይህንን ብር ሲሰጠኝ ከነዚህ ህፃናት ጉሮሮ ነጥቆ ለእኔ እንደማጉረስ ያህል ቆጠርኩት። እኔም አማራጭ ስላልነበረኝ አመስግኜ በወጣ ፈጣሪ ተካ ብዬ ተቀበልኩ። ዕለቱ ጥር 22 የቅዱስ ዑራኤል ዓመታዊ ክብረ በዓል ነበር። በጠዋቱ ከቤት ወጥቼ መንገድ ጀመርኩ። መቼም የደብረ ብርሃን የአየር ንብረት ቀዝቃዛ ሲሆን፣ ወይ ዛሬ ደግሞ ብሶበታል። አውቶቡስ ተራ ገብቼ የአዲስ አበባን መንገድ በሎንችን ጀመርኩት። ሎንችናው ተሳፋሪ እየጫነ እያወረደ የመኪናውን መተራመስ ጨምሮ መንገድ እየተዘጋጋ እንደምንም እየተጎተተ አዲስ አበባ ረፋዱ ላይ ደረስኩ። ታዲያ ከኔ ጋር በመኪና ውስጥ የነበሩትን እባካችሁ እባካችሁ ቅዱስ ዑራኤል ቤተክርስቲያን ልደርስ ስል ንገሩኝ አልኳቸው።
ይህንን ስል ሎንችኑ መገናኛ ደርሶ የ22 ማዞሪያ መንገድ ጀምሮ ነበር። ወዲያው 5 ደቂቃ እንኳን ሳይሞላ ቅዱስ ዑራኤል ጠበል አካባቢ ደርሰሻል፣ ውረጂ ተባልኩ። አብረውኝ የነበሩትም ጠበሉ በዚህ ጋር ነው አሉኝ። በወቅቱ አውቶቡስ ተራው ለገሃር ስለነበረ የሚያልፈው በመገናኛ በኡራኤል አድርጎ ለገሃር ያራግፋል። እኔም ወራጅ አለ ብዬ ከመኪናው በመውረድ ወደ ጠበል ቤቱ ጉዞ ጀመርኩ። ወደ ቤተ ክርስቲያኑም ሆነ ወደ ጠበል ቦታው የሚተመው ሕዝብ በጣም ብዙ ነበር። የኔ ቢጤው፣ የጧፍና የዕጣን ሻጩ፣ ሕዝበ ክርስቲያኑ ወደ ቤተ ክርስቲያን ለመሳለም፣ ወደ ጠበል ስፍራው ደግሞ ለመጠጣትና ለመጠመቅ ብሎም አስቀድቶ ለመውሰድ፣ ምስክርነት ለመስጠት፣ ስዕለት ለመሳል፣ የተሳካለት ደግሞ ስዕለቱን ለማስገባት የሚርመሰመሰው ሕዝብ የአዲስ አበባ ነዋሪ በአጠቃላይ እዚህ ቦታ ብቻ ላይ ያለ ይመስል ነበር። እኔም ወደ ጠበል ከሚሄዱት ጋር ተቀላቅዬ ለመሄድ ከሚጋፉት ምዕመናን ጋር ስድቤንና ግልምጫዬን ችዬ አብሬ ተቀላቅዬ መንገዴን ጀመርኩ። ጠበል ለመቅዳትም ሆነ ለመጠመቅ በጣም ወረፋ ነበር። ወረፋው ከመብዛቱ የተነሳ በጣም ያስፈራል። እኔም የማማን የጠበል ጀሪካን እንደምንም አልኩና ወረፋ አሰለፍኩ። ለመጠመቅ አይሞከርም እንጂ ብጠመቅ ምንኛ ደስ ባለኝ ነበር። ከሁሉም የሚገርመኝና ውስጤን ዘልቆ የተሰማኝ ይሄ ቀን ጥር 22 ዓመታዊ ክብረ በዓሉ በመሆኑ ነው። በዚህ ቀን መምጣቴን ራሴን እንደ እድለኛ ቆጠርኩ። ረጅም ሰዓት ታግሼ ጠበል ቀዳሁ። በማማ ጀሪካን ከቀዳው በኋላ በአንዲት ኩባያ ጠጥቼ ቅዱስ ዑራኤልን ተማጽኜ የጸበል ቤቱ ግቢው ውስጥ አንዱ ጥግ ረጅም ሰዓት ቁጭ አልኩ። ከድካሜ አረፍ ካልኩ በኋላ ወደ ቤተ ክርስቲያኑ ግቢ ለመሄድ ተነስቼ ከጠበሉ ግቢ ልወጣ በሩ ላይ ስደርስ ስዕለታቸው የተሰማላቸው እኛን እንደማለደ ቅዱስ ዑራኤል እናንተንም ያማልዳችኋል፣ ነጭ ዳቦ በረከት ነው እያሉ ለሕዝቡ ያድላሉ። እኔም ተቀብዬ ባዶ ሆዴን ነበርኩ። እሷን አፌ ላይ ጣል አደረግኩ። ከዚያም በቀጥታ ቤተ ክርስቲያኑ ግቢ ውስጥ ገብቼ የሕዝቡን በግቢው ውስጥ መፍሰስ ስመለከት ይህን ያህል ዘመን ስኖር ከቤተሰቦቼ ጋር እንዲህ አይነት የተቀደሰ ቦታ መምጣት ሲገባኝ እንሂድ ሲሉኝ እንኳን ቦታ ሳልሰጣቸው በንቀት ያሳለፍኳቸው ዘመናትን ከልቤ ረገምኳቸው። ብቻ ሁሉም ነገር ለበጎ ነው አልኩ። ሌላው የሚገርመኝ ከቤተሰቦቼ ጋር ኮተቤ እየኖርኩ እያለሁ ይህንን ሕዝብ የሚጎርፍበትን ከተሜው ብቻ ሳይሆን ገጠሬውም ጭምር የሚያውቀውን ከአውሮፓና ከልዩ ልዩ ዓለማት በምልጃው የረዳቸውን ዝነኛውን መልአክ እስካሁን ድረስ ባለማወቄ ራሴን ታዘብኩት። ይቆየን። በቸር ሰንብቱ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።